بسم الله الرحمن الرحيم، الصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. بارك الله فيكم. ውድ የቻናሉ ተከታዮች፣ አላሁ ስብሓነሁ ወተዓላ ለዛሬ ለዚህ እንድንደርስ ላበቃን ጌታ ምስጋና እናቀርባለን። ከዚህ ቀደም ሲል አንድ ቪዲዮ ለቅቄ ነበረ። ምናልባት ቪዲዮ የደረሳችሁ አይታችሁ ተጠቅማችሁበት ይሆናል። ያልደረሳችሁ ሰዎች ደግሞ ገብታችሁ ማየትን አትርሱ። በቁጥር ነው ይሄንን እያስቀመጥኩት ያለሁት። ኢንሻአላህ ጥያቄና መልስ ስለሆነ ከአንድ ክፍል 1፣ ክፍል 2 ወዘተ እያልኩ የምቀጥል ይሆናል በአላህ ፍቃድ። ክፍል 1 ከደረሳችሁ ክፍል 2 ቀጥሎ እንደሚመጣ እርግጠኛ መሆን አለባችሁ። ወይም ደግሞ ክፍል 2 ከሆነ የመጣላችሁ ክፍል 1ን ካላያችሁ ዞር ብላችሁ ማየት ይጠበቅባችኋል። ምክንያቱም እዚህ ላይ የሚለቀቁ እያንዳንዱ ነገሮች እኔን ሙስሊም ለሆነ ሰው ይመለከተኛል፣ ላውቅ ይገባኛል የማለት ተነሳሽነት ሊኖረን ይገባል ማለት ነው። ዝም ብለን ብቻ መሆን የለብንም። በስመ ሙስሊም በጣም ይከብዳል። ለምን መሰላችሁ? አሁን የቀደምት ሙሽሪኮች ምን ይሉ ነበረ? እስልምና እንትን ይሄ እምነታችሁን ለምን መረጣችሁ? ለምን በዚህ ጣዖት አምልኮት ላይ ትሆናላችሁ? ለምንድን ነው ይሄ ምክንያት ሲሉ إنا وجدنا آباءنا على ملة وإنا على آثارهم مهتدون፣ እኛ አባቶቻችንን በዚህ እምነት በዚህ ፈለግ አገኘን፣ እኛ እነሱን እንከተላለን ይሉ ነበር። እና እኛም ዛሬ ሙስሊም ሆነን ተወለድን፣ ቤተሰቦቻችን ሙስሊም ስለሆኑ እነሱን ተከትለን ሙስሊም ነኝ እንላለን። ولكن لا نعلم شيئا من الإسلام፣ ስለ እስልምና ምንም ነገር ግንዛቤ የለንም። So ይሄ በጣም مشكلة የሆነ ነገር ነው፣ ችግር ነው። ስለዚህ በስሙ ሙስሊም ብቻ እንዳንሆን በተግባራዊ ሙስሊም እንሆን እላለሁኝ። እያንዳንዱ የሚለቀቁ ተከታተሏቸው፣ እወቁ፣ ህዩ። የተለያዩ ኪታቦችንም እየገዛችሁ አንብቡ። ምን ችግር አለው? ማንበብ ቀላል እኮ ነው። እንደውም ስታነቡ አእምሯችሁ ዘና ይላል፣ እውቀታችሁ ይጨምራል። እሺ፣ የዛሬው ትምህርታችን ክፍል 2 ሲሆን ስድስተኛው ጥያቄ ላይ ደርሰናል። አንደኛ ጥያቄ እስከ አምስተኛ ጥያቄ ክፍል 1 ላይ አሳልፈናል። ያያችሁም መልካም ጥሩ፣ ለሌሎች share አድርጉላቸው፣ የያዛችሁትን ማሳወቁ። ያላያችሁ ያልተማራችሁ ደግሞ መለስ ብላችሁ ቀጣዩን ከመማራችሁ በፊት አንደኛን ተመልከቱ መጀመሪያ። ለምን ከታች ወደ ላይ ያምራል ማለት ነው። ትምህርት ዝም ብሎ ተነስቶ ላይ ቁጭ ማለት ሳይሆን መጽሐፍም ኪታብም ስናነብ ከትንሹ ወደ ትልቁ እንዳንሰለች፣ ያኒ እንዳይምታታብንም ማለት ነው። ማለት ዝም ብሎ ትልቅ ነገር ላይ ጥር ካለ፣ ያኒ ለምሳሌ አሁን አንድ ሰው መዋኘት የማይችል ሰው በትልቅ ባህር መዋኘት አይለምድም። ስለዚህ ይህንን መያዝ አለባችሁ። የህይወት እውነታን መቀበል አለብን። አንድ መዋኘት የማይችል ሰው ከትንሿ ውሃ ነው እየተለማመደ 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 ወደ ትልቁ ባህር መግባት የሚችለው ሰው። ስለዚህ እኛም ከትንሹ ኪታብ፣ ከትንሿ መጽሐፍ፣ ከትንሿ ቃላት፣ ከትንሿ ቀለል ከሚለው እያያዝን እያደግን እያደግን ትልቅ ኪታብ እንቀራለን። ስለዚህ እሺ እንቀጥል። ስድስተኛው ጥያቄ መን النبي الذي أذن بالحج፣ በሐጅ ላይ ጥሪ ያደረገ ወደ ሐጅ ኑ ሲል የተጣራው የመጀመሪያው ነቢይ ማን ነው? ማን ነው? ለሐጅ ዓላማ አዛን ያደረገ የተጣራ ነቢይ ማን ነው? من الذي أي من النبي الذي أذن بالحج፣ ሐጅን አስበው ኑ ወደ ሐጅ ብሎ የተጣራ የመጀመሪያው ነቢይ ማን ነው ይላል። ማን ይመስላችኋል? እስኪ comment ላይ አረ ያሙላ comment እያስቀመጣችሁ፣ መሳሳት እኮ ችግር የለውም። ብትሳሳቱም مافي مشكلة፣ ከሰው ሳይሳሳት አይለምድም። ስህተታችሁ እንድትማሩ ያነሳሳችኋል። So ስለዚህ comment እያስቀመጣችሁ ምናምን። السؤال السابع ሰባተኛው ጥያቄ ልቀጥል። من النبي الذي أوتي الناقة፣ የነቢይነት ተአምሩ ማስረጃው ግመል የሆነው ነቢይ ማን ነው? من النبي الذي آيته الناقة፣ መጀመሪያ አያህ ወይም ደግሞ ተአምር የተሰጠው ነቢይ ናቃ ግመል የተሰጠው ማን ነው?
የነቢይነት ተአምሩ ማስረጃ ማረጋገጫ ግመል የሆነው ነብይ ማን ነው? ለማን ነበር የግመል ማስረጃ የተሰጠው? አይ የነቢይነት ማረጋገጫው ተአምሩ ግመል የሆነው ማን ነው? ግመል መውጣት ከተራራው ግመል አውጣ የተባለው ወይም የወጣለትኝ ታምረኛው ማን ነው? السؤال الثامن ስምንተኛው ሱአል من هو الصحابي الذي أرسله رسول الله صلى الله عليه وسلم عند شدة مرضه ليصلي بالناس؟ ነቢዩ ሰለላሁ ዐለይሂ ወሰለም በጣም በኃይል ታመው በነበሩ ጊዜ ሰዎችን እንዲያሰግድ የተኳቸው ሰሐቢይ ማን ነበረ? አይ ነቢዩ ሲያማቸውና ሲደክማቸው የእሳቸውን ቦታ ተክቶ ሌሎች ሰሐቦችን እንዲያሰግድ የተመረጠውና ለዚህ ድል የበቃው ሰሐቢይ ማን ነበረ? ማን ነበር? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህመም በጠናባቸው ጊዜ ህዝቡን እንዲያሰግድ ያዘዙትኝ ሰሐባ ማን ነው? ይህ ስምንተኛው ጥያቄ ነው። መን ሁወ الصحابي الذي أرسله رسول الله صلى الله عليه وسلم عند شدة مرضه ليصلي بالناس؟ ማን ነበር ይሄ ሰሐቢ? من هو؟ من هذا الصحابي الذي ناب عن رسول الله صلى الله عليه وسلم في الصلاة؟ ማን ነው? እሺ السؤال التاسع من الذي يشبه وجهه وجه رسول الله صلى الله عليه وسلم؟ من الذي يشبه وجوهه وجه رسول الله صلى الله عليه وسلم؟ الجواب تركت لكم. من الصحابي الذي يتشابه بالنبي صلى الله عليه وسلم، أي وجهه يشبه النبي صلى الله عليه وسلم؟ من هذا الصحابي؟ ማን ነው ይሄ በመልክ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የሚመሳሰለው ሰሓባ ማን ነው? ማን ነው ይሄ ነቢዩን ሰለላሁ ዐለይሂ ወሰለም የሚመስለው ሰሓባ? السؤال العاشر السؤال العاشر من الصحابي الذي رده النبي صلى الله عليه وسلم يوم بدر لصغر سنه؟ ነቢዩ ሰለላሁ ዐለይሂ ወሰለም በበድር ጦርነት ወቅት እድሜው ባለመድረሱ ምክንያት የመለሱት ሰሓባ ማን ነበረ? ማን ነው? من الصحابي الذي رده النبي صلى الله عليه وسلم يوم بدر لصغر سنه؟ በበድር ጦርነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አንተ ገና ህፃን ነህ አልደረስክም፣ እድሜህ ገና አልደረሰም ብለው የመለሱት ሰሓባ ማን ይባላል ይላል። ማን ይባላል? Comment ላይ የጻፋችሁ። እሺ طيب الجواب ወደ ጀዋብ እንመለስ። እንግዲህ من النبي الذي أذن بالحج በሐጅ የተጣራው ነቢይ ማን ነው? الجواب إبراهيم عليه السلام። ወደ ሐጅ መጀመሪያ ጥሪ ያደረገው ሰሓባ ነቢይ ማን ነበረ? هو إبراهيم خليل الله የአላሁ ስብሓነሁ ወተዓላ ወዳጅ የሆነው ኢብራሂም ነው። السؤال السابع من النبي الذي آيته الناقة؟ ናቃህ ታምር የነበረው ለነቢይነት ማረጋገጫ የነበረው الجواب ነቢዩላህ صالح عليه السلام። ሳሊሕ ዓለይሂ ሰላም የነቢይነት ማረጋገጫ የተሰጣቸው ምን ነበር? ናቃህ ግመል ነበረች ማለት ነው። السؤال الثامن من هو الصحابي الذي أرسله رسول الله صلى الله عليه وسلم عند شدة مرضه ليصلي بالناس؟ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ታመው በነበረ ጊዜ እሳቸውን ተክቶ እንዲያሰግድ የታዘዘው ሰሓቢይ ማን ነበር? አቡበክር አስሲዲቅ ረዲየላሁ ዐንሁ። አቡበክር አስሲዲቅ ረዲየላሁ ዐንሁ፣ አቡበክር አስሲዲቅ ነበሩ። አላህ ይዘንላቸው። السؤال التاسع: من الذي يشبه وجهه وجه رسول الله صلى الله عليه وسلم؟ ነቢዩን ሰለላሁ ዐለይሂ ወሰለም ፊቱ የሚመስለው ሰሓባ ማን ነው? الجواب: جعفر بن أبي طالب رضي الله عنه. هو جعفر بن أبي طالب رضي الله عنه. ጃዕፈር ብን አቢ ጣሊብ ነበሩ። አላህ መልካም ስራቸውን ይውደድላቸውና። السؤال العاشر والآخر في الدرس اليوم، في درسنا اليوم السؤال العاشر والآخر። አስረኛው ጥያቄና የመጨረሻው ጥያቄያችን በዛሬው ደርስ من الصحابي الذي رده النبي صلى الله عليه وسلم يوم بدر لصغر سنه؟ هو الجواب أسامة بن زيد رضي الله عنه. ኡሳማ ብን ዘይድ አላህ መልካም ስራቸውን ይውደድላቸው። نكتفي بهذا المقدار إن شاء الله، ثم نستأنف في الدرس القادم. جعلني الله من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. አላህ በሰማነው የምንጠቀም ያድርገን። ሰምተው ተግባር ላይ ከሚያውሉት አላህ ያድርገን። በቀጣይ ቪዲዮ እስከምንገናኝ ድረስ ጀዛኩም ላሁ ኸይረን።